አጋዧ ናት የምትለው እሱ ፈጣሪ ነው የሚያውቀው። ካፏፏኗ ማለት ለሰውየው ያለባት ሰው እንደውም ታሞ ራሱ እንደምትጫውበት እና በጣም እንደ እንትን እንደምትለው ነው እየተናገረች ያለችው። ከእሷ ጋር ብዙ ነገር ስትል ነበረ። ይሄ ሰውዬ እንግዲህ የመጀመሪያ ህመሙ በጣም ትንሽዬ እንደነበረ ታስታውሳላችሁ። ልዑል የገዛ ወንድሙ በማይሆን መድኃኒት ከተማ እንዲያስጠላው በቃ የሰው ጩኸት ምናምን ይሄ ነበር የሚረብሸው የነበረው ህመሙ በፊት ማለት ነው። አሁን ግን ከነጭራሹ መንቀሳቀስ እንደማይችል በራሱ ምንም አይነት ነገር ማድረግ እንደማይችል ሁሉንም ነገር ልጅቷ ናት እንግዲህ እየተንከባከበች ያለችው። በዚህም ውስጥ ደግሞ እንግዲህ ሚስት የተባለችው ደግሞ የምታደርገው በጣም የሚዘገንን ነገር ማለት ሰው ተጨካክነናል። ምን አይነት እንትን ላይ እንደደረስን አላውቅም። የእውነት አንዳንድ ጊዜ ሰዎች ቆም ብለን ስናስብ ምንድን ነው፣ ምን እየሰራን ነው፣ የትስ ነን ማለታችን ማለት አንዳንድ ጊዜ ስለ ኤልሳም ብዙ እናስባለን። ግን እናቷም ታሳዝናለች፣ አባቷም እንደዚሁ። ምን አይነት እንጃ ልቦና ይስጣችሁ። አንዳንድ ጊዜ አስባችሁ ይቅርታ እንግዲህ ልጆች ስንት እየተንጫጩብኝ ስለሆነ ነው ድምፄን። እሺ ለማንኛውም እንግዲህ ስለ ኤልሳ አባት ያለውን ነገር ከልዑል በጣም ፊቱ እያስደነገጠው ነገር ስለ ህመሙ በጣም እንደተባባሰበት ምን ያክል ቤት ውስጥ ታሽጎ ይሄ ሰውዬ መዳን የሚችለው ሰውዬ የሚቆጣጠረው አጥቶ ሌላ ነገር ውስጥ ሌላ በሽታ ነው እንትን ያለበት እና አንዳንድ ጊዜ በጣም ትንሽ ነው በሽታው የተባለ ሰውዬ አሁን ላይ እንደዚህ ሆኖ ስትናገር እኔ እውነት ማመን ነው ያቃተኝ። ምክንያቱም መጀመሪያ ላይ ስለ እሱ ህመም ብዙ ጊዜ ተናግሯል። ልዑልም እንደዚህ ከተማ የሰው ጩኸት ምናምን ከሱ መራቅ ነው እንጂ እንደዚህ ከባድ ህመም እንዳልነበረበት ተናግሮ ነበረ። የአሁኑ ደግሞ ትንሽ ይከብዳል። ኤልሳ ምን አይነት ሁኔታ እንዳለች እንግዲህ ፈጣሪ ነው የሚያውቀው። እኔ በጣም ደስ ያለኝ ልዑል ሙሉ ወደ ጤናው ተመልሶ ወደ ስራው መጥቶ እንደዚህ የኤልሳን አባት ሊፈልግ ስለሄደ የእውነት በጣም ደስ ብሎኛል። ሲጀመር ልዑል ሁልጊዜም ለሰዎች ያለው ክብር ታውቃላችሁ። ከራሱ የራሱን ጤና ትንሽ አሁን ላይ እረፍት የሚያስፈልገው ነው። ግን እሱ ግን ሳይውል ሳያድር ኤልሳን አባት ለማዳን የሚያደርገው ትግል በጣም የእውነት ፈጣሪ እድሜ ከጤና ጋር ይስጥህ ነው የምለው ልዑል። ኤልሳንም ቢደርሱላት አሁን ላይ እውነት እሷ ልጅ በጣም ነው በቃ የእሷ ነገርም ያሳስባል። እሱም ሁልጊዜም ስለ ኤልሳ ነው እንትን የሚለው ግን ምንም ማድረግ አትችሉም። እንግዲህ አንዳንድ ጊዜ ህይወት እንደዚህ ናት። በፈለጋችሁት ሳይሆን ቀኑ ሲደርስ ትገኛለች ብለን እናምናለን። አባቷን ግን እውነት የሆነ ሰው በቃ ተቆጣጥሮ እምነት ቦታ ወስዶ ቢያስጠምቁት የሚድን ሰው ነበር። እንደዚህ ሁሉ ማለት በስመ አብ። ሴትየዋ ሚስት የተባለችው እንግዲህ ቤት ውስጥ እንዴት እንደምትጨቁ ነው እንግዲህ ይቺ እህታችን የምትንከባከበው ስለሱ ብዙ ነገር እያወራች ነው። ምን ያክል አረመኔ እንደሆነች ሴትየው ማለት ነው። More ከሌላም ጋር ባል ሚስት ልጅ ሳይኖራት አይቀርም እያለች ነው እንግዲህ ሙሉ እንትኗን ሁልጊዜ የምትወጣው field ነው ምንድን ነው ትላለች። እንግዲህ የሴትየዋ ስራ ምን እንደሆነ አይታወቅም። ሌላ ባል ጋር እየሄደች ለሱ ግን ስራ ነኝ እያለች ነው የምትወጣው አለች። እሱ እሺ ይሁን ብላችሁ ትተውታላችሁ። ግን ቤት ውስጥ ስትገባ እንኳን ምንም አይነት ሰላም እንደማትሰጠው እንደምትጮህበት፣ እንደውም እግዚአብሔር ልጅቷን ይችን ልጅ ጥሎለት እግዚአብሔር እኔ የሚመስለኝ ግን ይሄ ሰውዬ ያልሆነ መድኃኒት እየሰጠችው ይመስለኛል። እንደዚህ ሰውነቱ እንዳይንቀሳቀስ እጅ እግሩ እንደዚህ የሚያደርግ ግን ምን አይነት እኔ ግን በስመ አብ ሰው እንዴት ነው የከፋው ወገን።
እጅግ በጣም ምንም ነገር ሳይቸግረው ምንም ነገር እንትን ለስንት ሰው የሚሆን ሰው እንደዚህ እጅ እግሩን እንደዚህ እንትን ብለው፣ እግዚአብሔር ግን የስራችሁ ይስጣችሁ። በሰው ላይ በሰው ህይወት የምትቀልዱ ሰዎች እኔ እንጃ መጨረሻችሁ ምን እንደሚሆን አላውቅም። ማንም ሰው የዘራው ነው የሚያጭደው። ግን ይቺ ሴትዮም በፊት የገዛ ወንድሙ ነው እንደዚህ ያደረገው። ግን more ደግሞ አሁን እንዲባባስበት ያደረገችው እንግዲህ ሚስቱ የተባለችው ነው። እኔ እኮ ሚስት ሁለት ሚስት እንዳለው ራሱ ዛሬ ነው የሰማው። እሺ በፊት የኤልሳ እናት ይመስለኛል። የኤልሳ እናት ከተለያዩ በኋላ ሌላ ሚስት እንዳገባ እንግዲህ ያኔ ገና ዛሬ ነው እንግዲህ ሚስት እንዳለው የሰማሁት። እስካሁን ስለ ሌላ ሚስት ሲያወራም ሰምቼው አላውቅም ልዑል። እና ይቺ የቤት አጋዧ መታ ስለ እሷ የምታወራውን ነገር ከሰው የማይጠበቅ ነገር በቃ ማለት ሰብአዊነት የሚባል ነገር እንደማይሰማት ሴት እንደሆነች እኔ እንጃ። አንዳንዴ ቆም ብለን ስናስብ በጣም የሚከብድ ነው። የእውነት ስናወራው ቀላል ሊመስለን ይችላል፣ ግን የሰው ልጅ ግን ምን ያክል እንደተጨካከነ እና ራስ ወዳድ እንደሆነን አላውቅም። በቃ በዚህ ቪዲዮ ይሄ ነው የምትማሩ፣ ራስ ወዳድነት። ምንም ሰው ሳይቸግረው ሰውን እያሰቃዩ በሰው እንትን የሚቀልዱ ሰዎች ፍርዱን ከላይ ያገኙት ነው የምለው። የኤልሳ አባት መዳን የሚችል ሰው ነው የእውነት። አሁን ተከታትለው እንደዚህ እንዳልኳችሁ ወይ ሐኪም ቤት ምን አጋዥ የሆነ እንትን እንዲያገኝ ያልሆነ የሆነ መድኃኒት እየሰጡት ነው እንጂ ጤነኛ የነበረ ሰውዬ አሁን ላይ እንደምታወራው ከሆነ በጣም ነው የሚያሳዝነው ሰውዬው ያለበት ሁኔታ። ልዑል እግዚአብሔር ይስጠው እና እዛ ቦታም ሄዶ እንግዲህ ባለፈውም ሊገሉት ሲሉ ደርሶለት ነው። ሰዎች ተቀጥረው እሱን ለመግደል የመጡ ሰዎች እጅ ከፍንጅ ይዟቸው አይታችኋል። እንግዲህ ከ3 ቀን በፊት በልዑል የተለቀቀው ዛሬ ደግሞ እንግዲህ አሁን እንደምንም እንትን ብሎ የቤት የምታግዘዋ ሴት ነው ይዟት። እሷ እንኳን በፍቃደኛ ነው። ስለ እሷ ስለ ሚስቱ ቤት ውስጥ ምን አይነት ሁኔታው ምናምን ስለ እሱ ነው የጠየቃት። ግን እሷ የምታወራው ነገር ሁሉ በጣም የሚያሳዝን ነው። ሰውዬው ያለበት ሁኔታ ላያስችል አይሰጥም አለ። ትችላላችሁ በቃ አንዳንድ ጊዜ እንደዚህ ናት ህይወት። ስትፈልጉ ካትፈልጉ አይባልም እና የገዛ ወንድሙ ነው እንደዚህ ያደረገው። ጥላቱ ወንድሙ ነው፣ ሚስቱ ሳትሆን ወንድሙ ነው። መንስኤው እሱ እስከሆነ ድረስ እውነት ቆሞ የሚሄድበትን እግዚአብሔር አምላክ ያሳየን። የእውነት እናቷ አባቷ ኤልሳ አንዳንድ ጊዜ ምን አይነት እንትን ነው ትላላችሁ? እውነት ሁሉም እንደዚህ ሲሆኑ በጣም የሚያሳዝኑት ለንብረት ብለው የገዛ እንትናቸውን እንደዚህ ጤናቸውን አሳጥተው ፈጣሪ ሙሉ ጤና ሰጥቷቸው በሰው ልጅ የመጣ እንደዚህ ጤናቸውን የሚያዛቡ ሰዎች ብዙ ሰዎች አሉና ቴዎድሮስም እንግዲህ የአቅሙን እየደከመ ነው። ኤልሳን ለማግኘት ብዙ ነገር እየደከመ ነው። ብቻ እንግዲህ በቅርቡ ኤልሳም ተገኝታ ከልዑል ጋር እንደሚያገናኛቸው ተስፋ እናደርጋለን። አሁን ላይ ልዑል focus የሚያደርገው አባቷን ለማዳን ነው። በቃ መሆንም ያለበት እንደዛ ነው። ይሄ ሰውዬ ወደ ሙሉ ጤናው መመለስ አለበት። የሚያግዘው ሰው ነው የሚያስፈልገው እንጂ ሰውየው ምንም አልሆነም። ቤት ውስጥ ደግሞ የሆነ ጭንቀት የሆነ እንትን ሲበዛባችሁ ታውቃላችሁ፣ የምትሰሩት ሁሉ ነገር ነው የሚጠፋባችሁ። እና ይህ ሰውዬ እንደዚህ ጭንቅላቱን እንትን እያለችው ያለችው የገዛ ሚስቱ ናት። ከወንድሙ አልፎ በመጀመሪያ የገዛ ወንድሙ፣ ከዛ ደግሞ ሚስቱ። ስለዚህ እነሱም ቅጣታቸው ማግኘት እንዲችሉ ሰውየውን ማዳን አለባቸው፣ የኤልሳን አባት ማለት ነው። ልዑል አንድ ነገር ከጀመረ ምንም ነገር ቢመጣ ከልዑል የሚያመልጥ ነገር የለም። ሴትየዋ እንግዲህ ስታወራ ራሱ ምንም እፍረት የሚባል ነገር የላትም። በቃ field እያለች የምትወጣበትም ከማን ጋር እንደሆነ ምን አይነት እኔ እንጃ ምን አይነት ሴት እንደሆነች አላውቅም። እውነት ሰው ምንም ሳይቸግረው ምንም እንትን ሳይለው የሰውን ሕይወት እንዲያበላሹ ምን አይነት ጊዜ እንደደረስን አላውቅም። እርግጠኛ ነኝ ይቺ ሚስትየዋም ከዛ ከአጎትየው ወይም ከሱ ወንድም ጋር የሆነ ነገር ያላቸው ይመስለኛል እንጂ እንደዚህ መጨቆን አትችልም። በገዛ እንትኑ ከሀገር አውጥተው ከተማ የሚኖር ሰውዬ ገጠር እንዲገባ ያደረገው አጎትየውም ቢሆን ግን ሚስትየዋ ደግሞ አሁን ላይ የምትሰራው ስራ እጅግ በጣም የሚያስጠላ ነገር ነው። እግዚአብሔር ደግሞ ጥሎ አይጥላችሁም። ይቺ አጋዥ የተባለችው እህታችንም እውነት ጥሩ እያደረገችለት ነው። ቢያንስ መድኃኒቱ ትክክለኛ መድኃኒት ይሁን አይሁን እንግዲህ እሷ የታዘዘችው ነው የምትሰጠው። ምንም የምታውቀው ነገር ስለሌለ በእሷ መፍረድ አንችልም። በቤት አጋዧ ከባድ ነው። ብቻ ይህን ጉድ ኤልሳ ብታይ አባቷን በምን አይነት ሁኔታ እንዳለ እንደታመመም እንኳን ብታውቅ፣ ግን አሁን የአሁኑ ደግሞ ከባድ ነው። ትንሽ ህመም የነበረ አሁን ደግሞ አባብሰውበት ብቻ ለበጎ ነው። እግዚአብሔር አምላክ እንግዲህ ሁላቸውንም ጤናቸውን እንዲመልስላቸው ሁላችሁም ጸሎት አድርጉ። ልዑል ደግሞ ወደ ስራ ስለተመለሰ አሁንማ ልዑል ብቻ አይደለም ሁሉም ተመልሰዋል። እያንዳንዳቸው ልዑል ዘላለም እነ ተው ቴዎድሮስ እንኳን ከበፊቱም እየታገለ ነው። ግን ሁላቸውም ተሰማርተዋል። እንግዲህ ኤልሳንም አባቷንም እናቷንም አንድ ላይ እንደሚሰበስቧቸው አንጠራጠርም። ለማየት ያበቃቸዋል። ጊዜ ቢወስድም ያመጧቸዋል። ብቻ እኛ እናያለን፣ እንጠብቃለን። ለማንኛውም የምወዳችሁ የዛሬው ቪዲዮ ይመስል ነበር። ከተመቻችሁ like ያደርጋችሁ please like አድርጉ፣ ስሞትላችሁ ማለት ነው። Like አድርጉ፣ share አድርጉ። ሁላችሁም ስትገቡ ቪዲዮን በ like ጀምሩ። ለምታበረታቱኝ ከልብ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ። ሀገራችን ኢትዮጵያንን ሰላምና ፍቅር እመኛለሁ። እናንተም ባላችሁበት ሰላማችሁ ይብዛልኝ እያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ bye bye። ግን like አድርጉ please። እየገባችሁ ሰው ይገባል ይወጣል፣ ግን like አታደርጉም። ለምን እንደሆነ አላውቅም። በፈጣሪ like አድርጉ።